አልወጂዝ ፊ ዓቂደት ሰለፍ ሷሊሕ የሚለውን ኪታብ ነው እየቀራን የምንገኘው። በአላህ ማመን በሚለው ዙሪያ ስለ ሩቡብያው፣ ስለ ኡሉህያው እና ስለ አስማኡ ሲፋት ነበር እየተማማርን የነበረው። አስማኡ ሲፋት ውስጥ ላይ እንገኛለን። 57ኛው ገጽ ላይ ወአህሉ ሱነቲ ወልጀማዓ ዩእሚኑነ ቢአነ ልኩርሲየ ወልዓርሽ ሐቁን ላ ረይበ ፊህ ከሚለው እንጀምራለን ማለት ነው። ወአህሉ ሱና ወልጀማዓ የሱና የጀማዓ ሰዎች ዩእሚኑነ ያምናሉ ቢአነ ልኩርሲየ ወልዓርሸ ኩርስይና ዓርሽ የሚባሉ ትልልቅ ፍጡሮች ሐቁን ላ ረይበ ፊህ ሐቅ ነው፣ በሱ ምንም ጥርጥር የለውም ብለው ያምናሉ። ሰባቱ ሰማይ እና ሰባቱ ምድር ኩርሲ ላይ ቢጣል ጋሻ ላይ እንደወደቁ ሳንቲሞች የሚሆንበት ትልቅ የሆነ ግዙፍ የሆነ ፍጡር አለ ኩርሲ የሚባል። ኩርሲ ደግሞ ይሄ ትልቅ የሆነው ዓርሽ ላይ ቢጣል ሜዳ ላይ እንደወደቀች ቀለበት ይሆናል የተባለበት ከዚያ በላይ በጣም ግዙፍ የሆነ ዓርሽ የሚባል ፍጡር አለ። ያ መኖሩ ሐቅ ነው ብለን እናምናለን። ምንም ጥርጥር የለውም። ባናየውም የፈጠረው ጌታ መኖሩን ነግሮናልና እናምንበታለን። እሱ ደግሞ ከዚያ በላይ ነው ብለን እናምናለን። ትናንትና በተማርነው መሰረት አርረሕማኑ ዐለል ዐርሽ እስተዋ ሱመ እስተዋ ዐለል ዐርሽ እያለ እንደነገረን ሰባት ምዕራፎች ላይ በሰባት አንቀጾች እንደነገረን ትናንትና ስናወራ ነበር። ቃለ አላሁ ተዓላ ዛሬም አላህ ይላል ስለ ኩርሲ ሲናገር ወሲዓ ኩርስዩሁ ሰማዋት ወልአርዶ የአላህ ኩርስዩ ሰባት ሰማያትን ሰባት ምድርን የሰፋ ነው ይላል። በጣም ቅድም እንዳልነው ግዙፍ የሆነ ዓለም ነው። ወላ የኡዱሁ ሒፍዙሁማ አላህ ታዲያ ከዛም በላይ ኩርስይ የሚባል ዓለም አለው። እንኳን ሰማይ መሬት ሰማይ መሬትን መጠበቅ አይከብደውም አያስቸግረውም ይላል። ሰባት ሰማይን ሰባት ምድር እነዚህ ሁለት ምድርና ሰማይ የሚባሉትን ዓለሞች መጠበቁ አይከብደውም አይቸግረውም፣ ይጠብቃቸዋል ነው። ከዛ በላይ ኩርሲ የሚባል ዓለም አለዋ። ቅድም እንዳልነው ደግሞ ከዛ በላይ አርሽ አለው። ወሆ እሱ አላህ አልዓልዩ ከፍ ያለ የሆነ ጌታ ነው። ዑሉወል ቀድሪ በቀድሩም ከፍ ያለ ነው አላሁ ስብሓነሁ ወተዓላ። እንዲሁም ተበላይ የሆነ ነው በዛቱም ወዑሉወ ዛት ወዑሉወ ሲፋት በሲፈቱም ከፍ ያለ ጌታ ነው። አልዓዚሙ ትልቅ የሆነ ጌታ ነው አላሁ ጀለ ወዓላ። ወልዓርሹ ዓርሽ የሚባለው ይላሉ ሸኹ ሆ አዕለል መኽሉቃቲ ተመኽሉቁ ሁሉ በላይ ነው። ወአክበሩሁ ግዙፉም ነው ትልቁ እሱ ነው። ላ ዩቀዲሩ ቀድረሁ ኢለላህ የዓርሽን ትልቅነት የሚወስነው አካል አይገኝም። ይህን ያህል ነው ብሎ ያው የፈጠረው አላህ እንጂ። ወሆሱ ዙ ቀዋኢመ የመቆሚያ እግር ባለቤት ነው። ተሕሚሉሁ ልመላኢካ መላኢኮች የሚሸከሙት ነው። አላህ በቁርአን እንደነገረን አለዚነ የሕሚሉነ አልዓርሽ ወመን ሐውለሁ ዩሰቢሁነ ቢሐምዲ ረቢሂም ብሎ እንደነገረን ማለት ነው። ወልኩርስዩ ኩርስይ የሚባለው ፊል ዓርሺ በዓርሽ አንጻር ሲታይ ከሐልቀት ሙልቃት ፊ ፈላቲን ልክ እንደ ቀለበት ነው። ቀለበት እጃችን ላይ እንደምናረገው ያቺ ሜዳ ላይ የተጣለች የሆነች ውስዕ ሰማዋት ወልአርድ ተሰማያት ተምድር የሰፋ ነው ማለት ነው። ወላሁ ተዓላ አላህ ደግሞ ሙስተግኒን አኒል ዓርሺ ተዓርሽ የተብቃቃ ነው። ወልኩርስይ ተኩርስይም የተብቃቃ ነው። አላህ ተዓርሽ በላይ ነው ሲባል ዓርሽን አይፈልገውም። እንደኛ አይደለም፣ ራሱን የቻለ ጌታ ነው። ኢነላሃ ገኒዩን አኒል ዓለሚን አላህ ተዓለሙ የተብቃቃ ስለሆነ ወሁወ ሱብሓነሁ እሱ የጠራው ተጎደሎ የጸዳው አላህ ሙነዘሁን የጠራ ነው። አን አየሕታጀ ኢለል ዓርሺ አው ማዱነሁ ወደ ዓርሽ ተመከጀል ተዛም በታይ ወዳለው ፍጡር ተመከጀል የጠራ የሆነ ጌታ ነው። በምንም መልኩ አይፈልገውም። አላህ ለሂክማው ፈጥሮታል እንጂ እንደ ፍጡር አይደለም። አላህ አርሽ ላይ ተቀመጠ፣ አላህ አርሽ ላይ ተኛ ምናምን የሚባል ጌታ አይደለም። ከዚህ የጸዳ የሆነ ጌታ ነው። አይፈልገውም አርሽን፣ ኩርስይን አይፈልገውም። እንደሚባለው ተአርሽ በላይ ነው ካልን አላህ አርሽን ፈለገው ይመጣብናል ይላል። መቼ እንዴት ሊመጣ ይችላል? ተላይ ነው ማለት ተዛ በላይ ነው ማለት አርሽን ይፈልገዋል ማለት አይደለም። ተዛ የጠራ ጌታ ነው። ፈሸእኑላህ የአላህ ሁኔታው ዐዘ ወጀለ የላቀ የተለቀ የሆነው አላህ ሁኔታ አዕዘሙ ሚን ዛሊከ ከዚያ በላይ የተለቀ ነው። አርሽን ተመከጀል ኩርስይን ተመከጀል በላይ የላቀ ነው የአላህ ሁኔታ። እንዲህ ፍጡሩን የሚከጅል ጌታ አይደለም። በሌላ ዓርሹ እንደውም ዓርሽና ወልኩርስዩ ኩርስይ መሕሙላኒ ቢቁድረቲሂ ወሱልጣኒሂ በሱ ችሎታ በሱ ስልጣን እንዲቆሙ የተደረጉ ናቸው ማለት ነው። የተሸከሙ ናቸው ማለት በሱ ቁድራ ነው የያዛቸው፣ በሱ ስልጣን ነው የያዛቸው። እንኳን እነሱ እሱን ሊይዙት እነሱ ራሱ መኖር የሚችሉት በሱ ቁድራና በሱ ስልጣን ነው እንጂ እሱ እነሱን አይፈልጋቸውም። ወአነ አላህ ተዓላ ኸለቀ አደም ዓለይሂ ሰላቱ ወሰላም አህለ ሱና ወልጀማ ያምናሉ። አላህ አደምን ፈጥሯቸዋል ብለው ያምናሉ። ቢየደይሂ በሁለት እጆቹ ከሌላው ፍጡር ለየት ያለ የአደም ልዩ ባህሪ ያላቸው ልዩ ደረጃ አላቸው። እሱም ሌሎቻችን በሁኑ ስንፈጠር ኩን በሚለው ሁን በሚለው ትእዛዙ ስንፈጠር አደምን ግን በእጁ እንደፈጠራቸው ነው ቁርአን ላይ የነገረን። يا إبليس ما منعك أن تسجد لما خلقت بيدي ይላቸዋል። አንተ እብሊስ ለመላእክቶች እብሊስን በውስጥ እያለ ሱጁድ አድርጎ ብሎ አዟቸው ሁሉም መላእክት ሱጁድ ሲወርድ እብሊስ ብቻ አልወርድም አለ መናጢ። በዛን ጊዜ አላህ ምንድነው የከለከለ? በእጆች ለፈጠርኩት ባለ ደረጃ ፍጡር ሙነ ነው ሱጁድ አድርግ ብትባል አላረግም ያልከው ተብሎ በአላህ በኩል ጥያቄ ቀርቦለታል። እሱም እኔ እበልጣለሁ፣ እሱ አፈር ነው እኔ ተሳት ነኝ አለ። ታፈር እሳት ይበልጣል መስሎት ማለት ነው። ይሄ ቅያስ የሚባል ነገር ብልሹ የሆነ ሚዛን የጀመረው ኢብሊስ ነው ይባላል። እሳትና አፈርን አመዛዝናለሁ ብሎ እሳትን ያበለጥኩ መስሎት ተረመቱ ተባሮ ቀረ። ልብ ብሎ ቢያስብ ኑሮ ግን የሚበልጠው አፈር ነው። ሁሉ ነገር የሚገኘው ታፈር ነው። እና የሰው ልጅ በሱ ባለው ደረጃ አይደለም፣ ከፍ ያለ ነው። ለዛም ነው ስገድ ተብሎ የታዘው። ለማንኛውም እኛ አሁን ዋናው ዓላማ ምንድነው? አላህ Subhanahu Wa Ta'ala በሁለት እጆቹ ነው የፈጠረው። አሁን እጅ አለው እያልን ነው። ግን እጅ አለው ሲባል ወደኛ የኛ አይነት እጅ ሊገባብህ አይገባም። እሱ ፈጣሪ ነው፣ እኔ ፍጡር ነኝ። እኛን ጭራሽ አይመስልም። እንደዚህ ታጥንት ተስጋ ተደም ተምናምን የተቀነባበረ መስሎ እንዳታስበው አደራ። ስሙ ብቻ ነው የገጠመው። ልክ ዛት አለው ሲባል የኔ አይነት ዛት አድርገህ አታስበው። የእኛን ዛት የማይመስል ዛት አለው። እንደዚሁም በእጆቼ ነው የፈጠርኩት ሲል እጅ አለው ብለን ስናወራ የእኛን እጅ መሰለ አይደለም። ليس كمثله شيء ولم يكن له كفوا أحد فلا تضربوا لله الأمثال። ምንም አምሳያ የሚባል ነገር ያለው ጌታ አይደለም አላሁ ጀለ ወዐላ። وأن كلتا يديه يمين በሐዲስ ነብዩ እንደነገሩን وكلتا يديه يمين ብለው ሁለቱም እጆች የሚን ነው የሚባሉት። ለምን የሚን ማለት من اليمن የተያዘ ነው፣ በረካ ማለት ነው። የሳር ወይም ሽማል ማለት ደግሞ ተሻኡም አለውና የአላህ ሁለቱም እጆቹ በረካ ናቸው። ስለዚህ وكلتا يديه يمين ويداه مبسوطتان አላህ እንደኛ እጁን የጨበጠ አይደለም፣ ስስታ ሁለት እጆቹ የተዘረጉ ናቸው። ينفق كيف يشاء ባይሆን እንደፈለገው ነው እሱ የሚሰጠው እኛ ባሰብነው ሳይሆን ማለት ነው። ለዚህ ብሎ አንዱን ሀብታም አንዱን እንዲህ ያደርጋል ለሕክማው ማለት ነው። كما وصف نفسه سبحانه በዚህም አላህ ራሱን እንደገለጸልን እኒህ መናጤ ይሁዶች አላህን Subhanahu Wa Ta'ala እንዲህ ብለውት ነበር። وقالت اليهود ይላል فقال تعالى وقالت اليهود ይሁዶች አሉ يد الله مغلولة የአላህ እጆች የታሰሩ ናቸው አሉ። ስስታም ነው አይሰጥም አሉት። ሱብሃንአላህ غلت أيديهم የእነሱ እጅ ይታሰር ብሎ ረገማቸው አላህ። ወሉዒኑ ተረገሙት አላህ ረህመት ተባረሩ።
بما قالوا በዚች በተናገሯት ንግግር የአላህ እጅ የታሰረ ነው በማለታቸው። بل يداه በእውነትም የአላህ እጆች مبسوطتان የተዘረጉ ናቸው። ينفق كيف يشاء እንደፈለገው ይሰጣል። ባይሆን ሰው ባሰበው ሳይሆን እሱ በሕክማው ሀብት የሚገባውን ሀብት ይሰጠዋል፣ ድህነት የሚገባውን ድህነት ይሰጣል። ሁለቱንም ሊፈትን ነው ባይሆን ሀብታሙን በሀብቱ ይኮራል ወይስ ያመሰግናል? ድህነት በድህነቱ ትዕግስት ያጣል ወይስ ይሶብራል? ሊፈትን ነው አላሁ ስብሓነሁ ወተዓላ። ወለው በሰጠ ላሁ ሪዝቀ ሊዒባዲሂ ለበገው ፊል አርዲ። ሁላችንም እንዳለ አንድ አይነት ቢያደርገንማ ሀብታም ማለት ነው በምድር ላይ ደህነኛ አይኖርም ነበር፣ ሁሉም ጠማማ ይሆን ነበር ይላል አላሁ ጀለ ዋላ። ግን ሀብታሙ በድሃው ተመክሮ ድሃው በሀብታሙ ተገንዝቦ አላህን ስብሓነሁ ወተዓላ እንዲያምንለት ሰው በራሱ ሳይሆን ሀብት የሚያገኘው በሱ እጅ እንደሆነ እንዲገነዘብ። ለምን አዋቂ ያልከው ሰው ድሃ ሆኖ ታገኘዋለህ፣ ምንም እዚሁ ላይ ያላልከው ሰው ሀብታም ሆኖ ታገኘዋለህ። ይሄ በሰው ችሎታ ሳይሆን በሱ ችሎታ ነው የሚለውንም ምክር እንድናገኝ ሲል አላህ እንደፈለገው አድርጎ ነው የሚሰጠው እንጂ ሁሉንም ሀብታም አያደርግም፣ ሁሉንም ድሃ አያደርግም። እና ينفق كيف يشاء። وقال جل وعلا ቅድም ያልነውን ما منعك أن تسجد ምን ከለከለህ ስጁድ ለማድረግ لما خلقت بيدي በእጆቼ ለፈጠርኩት ለአደም ዓለይሂ ሰላም። وأهل السنة والجماعة የሱናና የጀማዓ ሰዎች يثبتون لله تبارك وتعالى ለአላህ ክብሩ ላላቀው ከፍ ላለው ጌታ ያሰብታሉ፣ መኖሩን ያረጋግጣሉ። علما ዒልም አለው ብለው ያምናሉ። وقدرة ችሎታ አለው ብለው ያምናሉ። وقوة ቁዋ አለው ብለው ያምናሉ። وعزة ልቅና አለው ብለው ያምናሉ። وكلاما ንግግር አለው ይናገራል ብለው ያምናሉ። وحياة ሙሉ የሆነ ህይወት አለው ሞት የማይከተለው فتوكل على الحي الذي لا يموت። ومحبة ይወዳል ባሮቹን ብለው ያምናሉ። إن الله يحب المحسنين። وساقا يوم يكشف عن ساق ሳቅ አለው ብለው ያምናሉ። ሳቅ ማለት ቅልጥም ማለት ነው፣ ግን ስሙ ብቻ ነው። እንዲህ እንዲህ ያሉ ነገሮች እኛ ላይ የምናያቸውን ስንገነዘብ ቶሎ የኛ ልባችን እንዳይገባ ጥንቃቄ እናድርግ። ليس كمثله شيء አስቀድመን ማሰብ መቻል አለብን። የእሱ አምሳያ አንድም የለም። ልክ እንዳሳለፍ ነው። ويدا እጅ አለው ቅድም እንዳለው፣ وسمعا መስማት አለው፣ وبصرا ማየት አለው፣ ووجها ፊት አለው። ويبقى وجه ربك ونفسا የእናንተ ጨምራለች አልፊያት ነው እኔ የለችም እኔ ጋ ግን ያው አያቱ አለ እናንተ ጋ ይላል ማንተ የሚለው ቀጥሎ ነው። ጨማምሮላችኋል፣ ጨማምሮላችኋል። ቅሩት እኔ ጋ የለም። ሐዲሱ አለ አያቱ አለ፣ ችግር የለም። እሱን የሚያመለክተው እሺ መጥላት መውደድ ባህሪ አለው። መሳቅ ሁለት ሰዎች ይስቃል አሉ። ለሁለት ሰዎች ይስቃል አሉ። በሁለት ሰዎች አንዱ ሙስሊም አንድ ካፊር ሆኖ አሉ። ሐዲሱ متفق عليه ነው። ካፊሩ ሙስሊሙን ይገለውና ጀነት ገባ አሉ። ካፊሩ ሰልሞ ደግሞ ሲዋጋ በአላህ መንገድ ተገደለና ጀነት ገባ። በእኒህ ሰው አላህ ይስቃል አሉ። ሰለላሁ አሳሳቁ እንደኔ እንዳታስቡት አናውቀውም። ስሙ ብቻ ነው የሚገጥመው እንጂ ከይፍያው እኛን አይነት አይደለም። ነፍስ አለው፣ ነፍሱ ግን እንደኛ አይደለም። إنك تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ብለው ለምሳሌ ካሉት አያቶች ውስጥ ነው አንዷን የጠቀስኩት። ብዙ ቁርአን ነው ይሄን የሚያመለክተው። ስሙ ነው ይሄ ሁሉ ስሙ ነው የሚገጥመው እንጂ ከይፍያው እንደኛ አይደለም። ووجها ፊት አለው ويبقى وجه ربك እያልክ እንደምትነግረው አያቶቹን ወደፊት ያመጣቸዋል። وعينا አይን አለው إنك بأعيننا وغيرها ከዚህም ሌላ ያሉ ብሎ ነው የጠቀለለው። من الصفات ከሲፋቶች ከባህሪያቶች التي تليق بجلاله ባይሆን ለአላህ ልቅና የሚገቡና وعظمته ለልቅና وكماله ለሙሉነቱ የሚገቡ ሆኑ ባህሪ ናቸው። سبحانه والتي وصف الله عز وجل بها نفسه አላህ ራሱን የወሰፈበት في كتابه العزيز በተከበረው ኪታብ ውስጥ وعلى لسان نبيه صلى الله عليه وسلم በነቢዩ ምላስም የወሰፈው ራሱን بكيفية يعلمها الله አላህ በሚያውቃት ከይፍያ ነው። ولا نعلمها እኛ እናቃትም። لأنه تعالى لم يخبرنا عن الكيفية አላህ ከይፍያውን አልነገረንምና። قال تبارك وتعالى إني معكما أسمع وأرى ሙሳንና ሃሩንን ወደ ፊርዓውን ሂዱ ብሏቸው إنا نخاف أن يفرط علينا أو أن يطغى፣ እኛ ሄደም አላህን ብቻ ተገዛ ብንለው እኮ እንፈራለን፣ በእኛ ላይ ድንበር ያልፍብናል፣ ይገለናል ብለው አሉ። አላህም لا تخافا አትፍሩ፣ إنني معكما እኔ ከእናንተ ጋር ነኝ፣ أسمع እሚላችሁን እሰማለሁ፣ የምትሉትን እሰማለሁ፣ وأرى የሚያደርገውን ያለው ጠብቃቸዋለሁ አላቸው። አላህ ይሰማል ያያል ማለት ነው። وهو العليم አላህ አዋቂ ነው ይላል። الحكيم ሱረቱ ተህሪም ላይ ጥበበኛ የሆነ ነው። አላህ ዒልም አለው ሕክማ አለው ማለት ነው። وكلم الله موسى تكليما አላህ ሙሳንም ማናገርን አናግረዋል ይላል። አላህ ከላም አለው ማለት ነው። ويبقى وجه ربك የጌታ ፊት ይቀራል፣ ذو الجلال والإكرام ያ ፊቱ የልቅናና የመከበር ባለቤት የሆነ ወይም ባሮቹን የሚያከብር የሆነ ማለት ነው ይላሉ። رضي الله عنهم ቅድም እናንተ የጠቀሳችሁት ይሄው አያቱ መጣ። አላህም ተነሱ ይወድላቸዋል ይላል ተባሮቹ ጀነት የሚያስገባቸውን። ወረዱ ዐንሁ እነሱም ተሱ በሚሰጣቸው ይደሰታሉ ይላል። ዩሒቡሁም ወዩሒቡነህ እነዛን የሱም ባሮ አላህ ሲነግረን ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለቲን ዐለል ሙእሚኒን አዒዘቲን ዐለል ካፊሪን ኢላ አኺሪ አያ ይወዳቸዋልም ይወዱታልም ብሎ ሲናገር ፈለማ አሰፉና ይላል ፊርዓውንና የፊርዓውን ተከታዮች ባስቆጡን ጊዜ አለ እንተቀምና ሚንሁም ተነሱ ተበቀልናቸው ይላል። አሰፍ የሚባል ባህሪ ያለው ማለት ነው። የውመ ዩክሸፉ አን ሳቂን ተባት የሚገለጥ ቀን ወዩድዓውነ ኢለ ሱጁዲ እና ወደ ስጁድ በሚጠሩ ጊዜና ፈላ የስተጢዑን ዛሬ ስጁድ የማያረጉ ወይ ለይውሊ ለይስሙ ስጁድ የሚያረጉት ያኔ ስጁድ ማድረግ አይችሉም ይላል። በዛ ይጋለጣሉ፣ ወደ እሳታቸው ይሄዳሉ። አላሁ ላ ኢላሃ ኢላሁ አላህ ተሱ በስተቀር የሚያመልኩት አንድም የለም። አልሐዩ ህያው የሆነ ነው፣ ሐያት አለው ላልነው ነው። አልቀዩም ራሱን የቻለ ሌላውን የሚያስተናብር የሆነ ጌታ ነው። ወገይሩሃ ከዚህም ሌላ ያሉት ሚን አያት ሲፋቲ ስለ አላህ ከሚናገሩት ሲፋቶች በዚህ መልኩ አህለሱና ወልጀማዓ ያምናሉ። ግን ዋናው ነገር ይህን ነገር ሲያሰብቱ እንደ ጀህምያዎች እንደ ሙሸቢሃዎችም ሳንሆን መካከል ላይ ሆነን ማለት ነው። አምሳያ የለውም አለው ያልነው ነገር ሁሉ የኛን የፍጡር የሚመስል አይደለም። ግን አለኝ ያለውን ተኛ በላይ የሚያውቀው ስለ ራሱ እሱ ነውና አለው ብለን እናምናለን ብለን ሁለቱንም ጎን ለጎን ማስኬድ ያለብን ኢስባቱንም ተንዚሁንም ማለት ነው። ወላሁ አዕለም ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰህቢሂ አጅማዒን።